መቅረቤ ከበደኝ ለፈውስ ገበታ፣ ድካሜ ጥልቅ ሆኖ እንዳልመጣ አንተ ጋ፣ ዞሮ እንኳንም ያየኝ ሚረዳኝ ባጣ፣ ኢየሱስ አንተ ግን ካለሁበት መጣ፣ መጣ እኔ ጋራ፣ መጣ እኔ ጋራ፣ ታሪኬ ልትለውጥ ሕይወቴ ልትሰራ መጣ እኔ ጋራ፣ መጣ እኔ ጋራ፣ ታሪኬ ልትለውጥ ሕይወቴ ልትሰራ። መቅረብ የከበደኝ ለፈውስ ገበታ፣ ድካሜ ጥልቅ ሆኖ እንዳልመጣ አንተ ጋ፣ ዞሮ እንኳንም ያየኝ ሚረዳኝ ባጣ፣ ኢየሱስ አንተ ግን ካለሁበት መጣ፣ መጣ እኔ ጋራ፣ መጣ እኔ ጋራ፣ ታሪኬ ልትለውጥ ሕይወቴን ልትሰራ መጣ እኔ ጋራ፣ መጣ እኔ ጋራ፣ ታሪኬ ልትለውጥ ሕይወቴን ልትሰራ። ስምህን ጠርቼ ድኛለሁኝና አምላኬ፣ በላይ በላዩ ላይ ልደርብ ምስጋና አምላኬ። አረን ያመለጥኩኝ አንተን በማመኔ አምላኬ፣ በሰውነቴ ላይ ታወቀኝ መዳኔ አምላኬ። ታዲያ እንዴት ዝም ይላል የተደረገለት አምላኬ? በድቅድቅ ጨለማ ብርሃን የሆንክለት አምላኬ። አምላኬን አምላኬ አምላኬን አምላኬ አምላኬን አምላኬ ክብሬነ ማረጌ፣ አምላኬን አምላኬ አምላኬን አምላኬ አምላኬን አምላኬ ክብሬነ ማረጌ። እኔ ያልዘመርኩኝ ማን ሊዘምርልህ ላረክልኝ ነገር? ከቶ እንዲህ በቀላል ተዘርዝሮ አያልቅም ውለታ ቢቆጠር። ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራው ስላረከው ታምር ስላሸጋገርከኝ ያን ሁሉ ተራራ።
እሺ፣ ስሜ አቤኔዘር ገበዩ ይባላል። ያደግኩት በአዳማ ቤቴል መሰረተ ክርስቶስ ቤተ ክርስቲያን ነው።
እንግዲህ ደህንነትም የተማርኩት፣ የተጠመቅኩት፣ አገልግሎትም የጀመርኩት በዛች ቤተ ክርስቲያን ነው። አስተዳደጌ ይህን ይመስላል እና ወደ አዲስ አበባ ደግሞ shift ካረኩኝ 4 ዓመት ይሆነኛል። ሳሪስ አማኑኤል ቤተ ክርስቲያን ነው join ያረኩት ወደዚህ ስመጣ። Okay፣ በ Sunday school ተምሮ ማደግ ያው መሰረታዊ ነገር ነው ለክርስትና። ካደግን በኋላ ለሚኖረንም ስነ ምግባር በጣም መሰረታዊ ጉዳይ ነውና አየር ላይ ያለ ነገር እንዳይሆን ሰው በቤተ ክርስቲያን ውስጥ Sunday school ተምሮ ማደግ አለበት ብዬ አምናለሁ። የዝማሬ አገልግሎት ጸጋም ይፈልጋል፣ ተሰጥኦም ይፈልጋል። ሁለቱ የሚነጣጠሉ ነገሮች አይደሉም። ያለ ጸጋ ማገልገል አይቻልም፣ ያለ ተሰጥኦ ማገልገል አይቻልም እና ጸጋና ተሰጥኦ አንድ ላይ የሚሄዱ ነገሮች ናቸው። Okay፣ የዝማሬ ተቀባይነት በዚህ ጊዜ ላይ በጣም ደስ ይላል። ወጣቱ በመዝሙር ለመነካት ያለው ቅርበት ምናምን በጣም ደስ የሚል ነው። ተደራሽነቱም አሁን ላይ ያሉት platform ኦች ዝማሬን ቶሎ ከህዝብ ጋር ለማድረስ ቀላል አድርገውታል ብዬ አስባለሁ። በፊት ከነበረው አንጻር አሁን ላይ በጣም አስደሳች ነው ያለው ነገር። በፊት ላይ ያው ሲዲ ለማሳተም ምናምን የነበረው struggle በጣም ትልቅ ነው። አሁን ላይ ግን በቀላሉ ለህዝብ ማድረስ ይቻላል። ስለዚህ ከተደራሽነት አንጻር በጣም አሪፍ ነው አሁን ላይ። መጣህ እኔ ጋራን ያው እኔ ስለተባረኩበት፣ እኔን ስለነካኝ ሌሎችንም ይባርካል፣ ሌሎችንም ይነካል ብዬ ስላመንኩኝ ነው የሰራሁት። ተቀባይነቱም ጥሩ ነው። ከዚህ በፊት የሰሯቸው ስራዎች የመጀመሪያው መዝሙሬ የልጅነት ይላል። ሁለተኛው መዝሙሬ ደግሞ ድል መንሻዬ፣ አሁን ሶስተኛ ላይ በቅርብ ቀን የተለቀቀው ደግሞ መጣህ እኔ ጋራ የሚለው ነው። እንግዲህ አቤኔዘር ገበየሁ official YouTube channel ላይ ማግኘት ይችላሉ፣ መባረክ ይችላሉ።
ክንዱ ነው ታሪኬን የለዋወጠው፣ ጣቱ ነው ነገሬን የቀያየረው። ክንዱ ነው ታሪኬን የለዋወጠው፣ ጣቱ ነው ነገሬን የቀያየረው። አይቻለው ባንተ ሸለቆ ውሃ ሲሞላ፣ ጌታ ስትሆነኝ ከለላ። አይቻለው ባንተ ሸለቆ ውሃ ሲሞላ፣ ጌታ ስትሆነኝ ከለላ። ክንዱ ነው ታሪኬን የለዋወጠው፣ ጣቱ ነው ነገሬን የቀያየረው። ክንዱ ነው ታሪኬን የለዋወጠው፣ ጣቱ ነው ነገሬን የቀያየረው። አይቻለው ባንተ ሸለቆ ውሃ ሲሞላ፣ ጌታ ስትሆነኝ ከለላ አይቻለው ባንተ ሸለቆ ውሃ ሲሞላ ጌታ ስትሆነኝ ከለላ። ወየው ጠፋው ብዬ ሳለቅስ ሳነባ ብቻዬን ነኝ ብዬ ስቆዝም ስከፋ የዘላለም አምላክ ኢየሱስ ደረሰልኝ፣ የልቤን ተናግሮ በሰላም ይዳለኝ። የዘላለም አምላክ ኢየሱስ ደረሰልኝ፣ የልቤን ተናግሮ በሰላም ይዳለኝ። እወድሃለሁ፣ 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 የሚገባኝ ይሄ ነው። እወድሃለሁ፣ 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 የሚገባኝ ይሄ ነው። ብኖር ላትጠቀም ሞቼ ላትጎዳ በደም ከፈልከው የሕይወቴን ዕዳ ነፍሴም ተመለሰች ከርስቷ ሳትል ፈቃድን አጸና አሳልፎ ሞትን። እወድሃለሁ፣ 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 የሚገባኝ ይሄ ነው። እወድሃለሁ፣ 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 የሚገባኝ ይሄ ነው።
ያለ እግዚአብሔር ቃል የሚወለድ መዝሙር ነፍስ እንደሌለው ልጅ ነው የምቆጥረው። እና ምንም ነገር መዝሙር ብቻ ሳይሆን የትኛውም መንፈሳዊ ነገር መሰረቱ የእግዚአብሔር ቃል ነው እና ከእግዚአብሔር ቃል ነው መወለድ ያለበት ብዬ አስባለሁ። Okay፣ መዝሙርን ሳንሱር ማስደረግ አስፈላጊ ነው ብዬ አስባለሁ። ከቴዎሎጂም አንጻር ከቤተ ክርስቲያን doctrine ም አንጻር የተፋለሰ ነገር እንዳይኖረው ከኛ ይሻላሉ ብለን በምናስባቸው ሰዎች መዝሙሮቻችንን ብናሳይና ሳንሱር ብናስደርግ በጣም ጥሩ ነው ብዬ አስባለሁ። እኔም ያው ሳንሱር አስደርጋለሁ ከኔ ይሻላሉ ብዬ የማስባቸው ሰዎች ጋር እንደዛ ነው። ከኔ በፊት የነበሩትን ዝማሬ አገልጋዮች በሙሉ እወዳለሁ፣ አደንቃለሁ። More ማንን ትወዳለህ ካልሽኝ ሁለት ሰዎችን ልጥቀስ፣ ኤፍሬም አለሙና ሀብታሙ ኩመላን በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ሲጨርስ፣ ከመጀመር በላይ መጨረስ በጣም important ነገር ነው እና የእግዚአብሔርን ፈቃድ አገልግሎ ሲጨርስ ተሳክቶለታል ብዬ አምናለሁ። Okay፣ ዘማሪ ወይም አገልጋይ ብቻ ሳይሆን የትኛውም ክርስቲያን የሆነ ሰው ከእግዚአብሔር ቃል ጋር ከጸሎት ጋር ህብረት ሊኖረው ግድ ነው እና ዘማሪ ስንሆን ደግሞ መልእክት መወለድ እስካለበት ድረስ ከእግዚአብሔር ቃል ጋር ጊዜ ማሳለፍ፣ ትንሽ ቁጭ ማለት፣ ጊዜ መውሰድ አስፈላጊ ነው ብዬ አምናለሁ። ኢየሱስ ህይወቴ ነው። ሙታን በነበርን ጊዜ ህይወትን የሰጠን፣ ያዳነን፣ የታደገን ኢየሱስ ነውና ኢየሱስ ህይወቴ ነው ብዬ ገልጸዋለሁ። እስካሁን በህብረት ሁለት የተሰሩ ስራዎች አሉ። በግሌ ደግሞ ሶስት የሰሯቸው መዝሙሮች አሉ። ቅድም እንደጠቀስኳቸው የመጀመሪያው የልጅነቴ፣ ቀጥሎ ድል መንሻዬ፣ ሶስተኛው ደግሞ መጣህ እኔ ጋራ ይባላል። ከዚህ በኋላ ደግሞ ክሊፖችም ይኖራሉ። እግዚአብሔር በረዳኝ መጠን በአልበምም እመጣለሁ ብዬ አስባለሁ። መጣህ እኔ ጋራ፣ መጣህ እኔ ጋራ፣ ታሪኬ ልትለውጥ፣ ህይወቴ ልትሰራ፣ መጣህ እኔ ጋራ፣ መጣህ እኔ ጋራ፣ ታሪኬ ልትለውጥ፣ ህይወቴ ልትሰራ። አሁን ለሚነሱ ብዬ ራሴን አላስረጅም፣ ግን ለራሴ የምመክረውን ነገር ማለት ካለብኝ ቅድም እንዳልነው ያው ዘማሪዎች ከሆንን በትጋት እናገልግል፣ በትጋት እግዚአብሔርን እናገልግል፣ ጊዜ እንውሰድ፣ እንጸልይ፣ እናንብብ፣ እናጥናና በትጋት እናገልግል ብዬ ነው የምመክረው። እግዚአብሔርን ስለ ሁሉ ነገር አመሰግናለሁ። በመዝሙሮቼ ውስጥ በደንብ የሚያግዙኝ የሚረዱኝ ወንድሞች አሉኝ። ያውቃል ጸጋይና በረከት ግርማ ሞገስ ይባላሉ። በጣም thank you ማለት ፈልጋለሁ። ቤተሰቦቼን አመሰግናለሁ በጣም፣ እናቴን አባቴን ስለጋበዛችሁኝ thank you በጣም። መቅረቤ ከበደኝ ለፈውስ ገበታ፣ ድካሜ ጥልቅ ሆኖ እንዳልመጣ አንተ ጋ፣ ዞሮ እንኳን የሚያየኝ ሚረዳኝ ባጣ፣ ኢየሱስ አንተ ግን ካለሁበት መጣ፣ መጣ እኔ ጋራ፣ መጣ እኔ ጋራ፣ ታሪኬ ልትለውጥ፣ ሕይወቴ ልትሰራ፣ መጣ እኔ ጋራ፣
መጣህ እኔ ጋራ ታሪኬ ልትለውጥ ሕይወቴ ልትሰራ፣ መቅረብ የከበደኝ ለፈውስ ገበታ፣ ድካሜ ጥልቅ ሆኖ እንዳልመጣ አንተ ጋር፣ ዞሮ እንኳንም ያየኝ ሚረዳኝ ባጣ፣ ኢየሱስ አንተ ግን ካለሁበት መጣ፣ መጣ እኔ ጋራ፣ መጣ እኔ ጋራ ታሪኬ ልትለውጥ ሕይወቴን ልትሰራ፣ መጣ እኔ ጋራ፣ መጣ እኔ ጋራ ታሪኬ ልትለውጥ ሕይወቴን ልትሰራ። ስምህን ጠርቼ ድኛለሁኝና አምላኬ፣ በላይ በላዩ ላይ ልደርብ ምስጋና አምላኬ። አረን ያመለጥኩኝ አንተን በማመኔ አምላኬ፣ በሰውነቴ ላይ ታወቀኝ መዳኔ አምላኬ። ታዲያ እንዴት ዝም ይላል የተደረገለት አምላኬ? በድቅድቅ ጨለማ ብርሃን የሆንክለት አምላኬ። አምላኬን አምላኬ አምላኬን አምላኬ አምላኬን አምላኬ ክብሬነ ማረጌ፣ አምላኬን አምላኬ አምላኬን አምላኬ አምላኬን አምላኬ ክብሬነ ማረጌ። እኔ ያልዘመርኩኝ ማን ሊዘምርልህ ላረክልኝ ነገር? ከቶ እንዲህ በቀላል ተዘርዝሮ አያልቅም ውለታ ቢቆጠር። ትንሽ ከቀለለኝ ብዬ እንጂ አያልቅም ብዘምር ባወራው ስላረከው ታምር ስላሸጋገርከኝ ያን ሁሉ ተራራ።